السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት አመሻችሁ? ደህና ናችሁ ወይ? እኔ ያለሁኝ። ዛሬ አንድ ነገር በ social media ሲዘዋወር ያየሁት ነገር ይዤ መጥቻለሁ ማለት ነው ወደ እናንተ። እሱም ምንድን ነው? እቺ በምስሉ ላይ የምታዩዋት እናት የ43 ዓመት እናት ናት። ልጁ ደግሞ የ15 ዓመት ልጅ ነው። እና አብሮ ተኝተው ነበረ። እሷ እርጉዝ ናት፣ ልጁ የኔ ነው ብሎ እሪ ከረዩ ይላል ማለት ነው። እና ብዙዎቻችሁ ሚዲያ ላይ ስታንሸራሽሩት እያየሁ ነው። ያው አዲስ መረጃ ስለሆነ እኔም ልስራበት ብዬ ነው ማለት ነው። እናንተ እንዴት ነው በዚህ ልክ የምትሸወዱት? ግን እኔ በጣም የገረመኝ ነገር ማለት ነው። እንዴት ነው በዚህ ልክ እንዴት ሊሆን ይችላል? እነዚህ ተመካክረው ሆን ብለው ተገዝተው ነው እኮ እንደዚህ የሚሰሩት ማለት ነው። እንዴት ሊሆን ይችላል? የኢትዮጵያ ሕዝብ ኑሮ ውድነት ስላሳበደው በቃ ትልልቅ ዩቱበሮች ይህን ያህል ገንዘብ እንሰጣችኋለን፣ እንደዚህ አይነት ብላችሁ ስሩ፣ እኛ ደግሞ ቤታችሁ መጥተን እንቅረጽ ይሏቸዋል። ይሄ ቁርስ በልቶ ምሳ የማይደግም ህዝብ በቃ በተገኘው ገንዘብ ይደለላል ማለት ነው። 200 ብር 100 ብር እየሰጡ ሚስኪኑን መነገጃ ያደርጉታል ማለት ነው እንጂ ይሄ ነገር ከእውነት የራቀ ነው። ሲጀመር ሰውየው ተከሷል ቪዲዮ እንዲያጠፋ። ሲጀመር ለህዝቡ ምን እንዴት ምን ለማለት ፈልጎ ነው? ምንስ ትምህርት አለው? ምን ለማስተማር ፈልጎ ነው ብሎ ህዝብ ከሶት ህዝብ ስላልተቀበለው ሲጀመር ቪዲዮ እንዲያጠፋ ተገዷል ማለት ነው። ለዚህ ነው እኔም picture ብቻ የተጠቀምኩት ማለት ነው፣ ዩቱብ እንዳይከሰኝ ማለት ነው። ስለዚህ ውዶችዬ ተጠንቀቁ ተጠንቀቁ ማለት ነው። እና የመዳም ቅመሞች እኛ እኮ የምሬን ነው በጣም ነው የምናሳዝነው። ካለቀሰው ማልቀስ፣ ከተቸገረው መቸገር፣ ከምስኪኑ እውነት እየመሰለን በቃ ሆደ ባባነታችን፣ ምስኪንነታችን፣ የዋህነታችን እኔ በጣም ነው የሚገርመኝ። የምሬን ነው የምነግራችሁና እንዴት በዚህ ልክ ሰው ይሸወዳል? እንዴት በዚህ ልክ ትሸወዳላችሁ እንዴ? ሲጀመር ቀራጩ አላያችኋትም? አፏን ይዛ የሆነ ሳቅ ነገር ያመልጣታል። ሳቅ ሲያመልጣት ነው አፏን የምትይዘውና ውሸት ነው። በቃ ደግሜ ደግሜ እነግራችኋለሁ፣ ውሸት ነው ማለት ነው። እና ይሄ ነገር በጣም በጣም ውሸት ነው። እና ድምፁን ለማስገባት ስላልቻልኩ ነው። ልጁ የ15 ዓመት ልጅ ነው። የዩቱብ ህግ ደግሞ ከ18 ዓመት በታች የሆነ ህፃን ህጉን በጣም ስላጠበቀው ለዛ ፈርቼ ነው። እና ተጠንቀቁ፣ ውሸት ነው። የኢትዮጵያ ህዝብ ቁርስ በልቶ ምሳ የማይደግም ረሃብና ችግር የደቆሰው ጊዜ በዚህ ወጣ በዚህ ገባ ይላሉ። አይ ምስኪን ህዝቤ ህዝቤ በቃ ትሸወጃለሽ። እስከ እኔ አሁን ነው የደረስኩበት ውሸት መሆኑን። እስከ ዛሬ ድረስ ኢትዮጵያ ላይ ምንድን ነው የሚፈጠረው? እንደው ይሄ ድብቅ ካሜራ እንኳን መጣ፣ እውነት ይሄ ነገር በኢትዮጵያ ውስጥ ነው ወይ የሚካሄደው? እህት ለገንዘብ ብሎ እህት ወንድሙን እያረደ፣ እህት ወንድሙን እየሸጠ እያልኩኝ ብዙ ነገር ስለ ኢትዮጵያ በጣም እየተገረምኩኝ የኢትዮጵያ ትልልቅ ዩቱበሮችን እመለከት ነበረ። ግን ውሸት ነው በቃ የሚያስተላልፉት ነገር ሁሉ ውሸት። ምክንያቱም ገንዘብ ስለሚያስገኝ ህዝቡ ሆ ብሎ በውጭውም በሀገር ውስጥም ያለው አነጋጋሪ ነገር ስለሆነ ቢሮአቸው ድረስ እየሄደ በቃ እንዲህ ነው እንዲህ ነው ስለሚላቸው እነሱ ብዙ ገንዘብ ስለሚያገኙ አንዱን ምስኪን የተቸገረውን ምንድን ነው ማድረግ የጀመሩት? ይይዛሉ። ከዛም በኋላ በቃ እንደዚህ በል እንደዚህ በል እንደዚህ በል ይሄን ያህል እንከፍልሃለን። ህዝቤ እናቴ ቁርስ በልቶ ምሳ የማይደግም ከዚህ ብትወረውሩት ኡፍ የምትሉት እንጀራ የትና ይደርሷልና ለዛ ነው እውነት አይደለም፣ ከእውነት የራቀ ነው። ከእውነት የራቀ ነው፣ ውሸት ነው ማለት ነው። ሲቀጥል ደግሞ ሌላ ደግሞ ሁለተኛ ይዤላችሁ የመጣሁት ፍቅር ናት ማለት ነው። ፍቅር የሩታ ደጋፊዎች ፍቅር አንቺ ውሸታም፣ አንቺ ሌባ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ ብዙ ነገር እያላችኋት ነው ፍቅርን ማለት ነው። ስልኬ silent አድርጌዋለሁ ወይኔ ጉዴ ረስቼ እና ፍቅርን ብዙ ነገር እያላችኋት ነው ማለት ነው። ምክንያቱም በየት በማን ነው በሩታ ቀንተሽ ነው፣ ሩታ ቬሎ ስትለብስ ቬሎ ትለብሻለሽ እንደዚህ ብለሽ ነው፣ ሩታ የሰራችውን ነው እየገለጥሽ የምትሰሪው፣ ብዙ ነገር ተናግራችኋታል። ኧረ ይችን ልጅ ለቀቅ አድርጓት ትስራበት በእናታችሁ። በቃ እናንተ ውሸት ውሸቱን ሸር ሸሩን ነው እንጂ ኸይር ነገር አይወድላችሁም አይደለም። በጣም ነው የምታሳዝኑት የምታሳፍሩት። እውነቴን ነው የምነግራችሁ እንዴ በቃ ትስራበት። ህፃን ልጅ ናት፣ የሙት ልጅ ናት፣ የቲም ናት። ትስራበት በቃ ምስኪና ተዋት በቃ። እኔ እናት አባት የሌለው ልጅ በጣም ነው የሚያሳዝነኝ ማለት ነው። ስለዚህ ተዋት። ሚዲያ አንድ company ለሚከፍለው ምን ያቃጥላችኋል? አንጀታችሁ ይቃጠል ነው ወይስ እናንተ ውሸት ውሸቱን ውሸት ውሸቱን ሸር ሸሩን ነው? ከኋላ የመጣ አይን አወጣ። ሩታ ናት መጀመሪያ የመጣችው ወይስ ፍቅር? እንደውም ፍቅር ጎበዝ፣ ጠንካራ የልጅ አዋቂ ናት። ምክንያቱም አንቺ ብትሆኚ አዳሜ ይሄኔ ባሌ ተቀማሁ ብለሽ ያዙ ይልቀቁኝ ብለሽ ጨርቅሽን ጥለሽ ነበር የምትሄጂው። እያየናችሁ አይደለ እንዴ? ቅናታ ሙላ ማለት ነው። እዚህ እንኳን ያለንበት ኢጃዛ ቤት ሴት ካለ ኢጃዛ ስራ አይሄዱም፣ እየቀኑ ማለት ነው በባሎቻቸው። ስለዚህ ፍቅር ምንም የራሷን idea፣ የራሷን ስራ፣ የራሷን እንትን እያካሄደች ነው። ገባችሁ አይደለም? ስለዚህ ፍቅርንም ለቀቅ አድርጓት። ሰው በቃ እኔ እንጃ፣ እኔ በብዙ ነገር ነው ዛሬ የመጣሁት ማለት ነው። እና ልላችሁ የፈለግኩት ውሸት ነው። ኢትዮጵያ ውስጥ ያሉ ዩቱበሮች የሚያስተላልፉት ነገር በሙሉ ውሸት ነው፣ ውሸት ነው። ደግሜ ደግሜ እነግራችኋለሁ። እንዴት ብሎ ሴትዮዋ ካሜራ ቀራጯን ይዋትማ ስታስመስል፣ አፏን ስትይዝ፣ ምን ስትል፣ እንትን ስትል ውሸት መሆኑ ሳቋ ሲመጣ ማለት ነው። እና ጉዳቸው ፈላ። ሲቀጥል ደግሞ ህዝቡ እንዳለ ሆ ብሎ ተነስቶባቸዋል። ለልጆቻችን ምን እያስተማራችሁ ነው? ምን ለማለት ፈልጋችሁ ነው? ቪዲዮን ደልቱልን ብለው ህዝቡ ቅሬታ አቅርቧል። እንዳለ በ copyright ተጨመላልቋል ቪዲዮ ማለት ነው። Delete ሊያረጉት ነው ማለት ነው። ሲቀጥል እና እናንተ በማታውቁት ገብታችሁ የመዳም ቅመሞች አለቀሰ ሲባል አብረን እናለቅሳለን። ሰው ተቸገረ ሲባል አብረን እንቸገራለን። እከሌ ተጎዳ ሲባል አብረን እንጎዳለን። እኔ እንጃ ብቻ ነው ያላቅም። እውነት የእኛ ምስኪንነት ግን እንደው አላህ ያውቃል። የእኛ የዋህነት፣ የእኛ ምስኪንነት፣ የእኛ እኔ እንጃ ብቻ ነው ያላቅም። እና እኔ እንጃ የእኛ ምስኪንነት በጣም ነው የሚገርመኝ። እና እውነት መስሏቸው የመጨረሻው ዘመን ዝናብ ነው የሚዘንበው የሚልም አለ፣ ሚስማር ነው የሚዘንበው የሚልም አለ፣ እሳት ነው የሚዘንበው የሚልም አለ፣ የመጨረሻው ሺህ ዘመን ደረሰ የሚልም አለ። Comment ኡ ተጥለቅልቋል። አይ ሚዲያ ሚዲያ በቃ እንደዚህ ውሸት ውሸት ነገር እያመጡ መነጋገሪያ ካልሆኑ ፈዞ መቅረት ነው እዛው ማለት ነው። እይታም የለም፣ አይንቀሳቀስም። እና እኔ በጣም ነው የገረመኝና ፍቅርን ደግሞ ተዋት፣ ሚስኪን ዋዬ፣ የኔ ታዳጊ፣ የኔ ድንቡቅላ ትስራበት፣ ለቀቅ አድርጓት። እና እናንተ ውሸት ውሸቱን ነው የምትፈልጉት። አንዳንድ ሴት ብትሆን አሁን ባሌ ተቀማው፣ ባሌ ጥሎኝ ሄደ ብላ እብድ ነበር የምትለው፣ እብድ ማለት ነው። ወላሂ ነው የምላችሁ። እሷ ግን ጥሎ ቢሄድም ባልተስማሙበት ዙሪያ ላይ ብዙ ነገር አለ። የሰው ልጅ ሲኖር ይኖራል፣ ሲለያይ ይለያያል። አለቀ። ተለያየሁ ብላችሁ ግን ሚዲያ ላይ መጥታችሁ ብዙ ነገር የምትቀበጣጥሩ ልጆች አላችሁ። አቡዬ ቤት ራሱ እሱ በሌላ idea አመጣበታለሁ። አቡዬ ቤት ራሱ ገብታችሁ የህይወት ታሪካችሁን የምትዘረዝሩ፣ በልታችሁ ጠጥታችሁ ወልዳችሁ ስንት ደረጃ ደርሳችሁ ማለት ነው። እና በጣም ነው የሚያስጠላው። ከድርጊታችሁ ተቆጠቡ። የምሬን ነው። እና በተለይ ደግሞ በውሸት idea አትምጡ። በቃ የፈለገ ነገር ቢሆን በቃ ሰውን ያስተምራል ያላችሁት ነገር ጥሩ አስተያየት በቃ ይሆናል አይደለ? ለምን ትንሽ 5 ደቂቃ 10 ደቂቃ አይሆንም? በቃ ማላዝም ውሸት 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 ማለት ነው። እና ይሄን ነው የምላችሁ በፍቅርና በዚች ሴትዮ ነው የመጣው። ሴትዮ 43 አመቷ ነው፣ ልጁ 15 አመቱ ነው። መሬት ላይ ተኝቼ ነበረ። ከዛ ስነቃ ራሴን አልጋ ላይ አየሁት። እሺ እሱ እንቅልፍ ወስዶት ከሆነ እንዴት ነው ያደረገ? እንዴት ነው የጮመሳት? ጥያቄ እስቲ ይችን ብቻ መልሱልኝ። እስቲ ወንድ ልጅ እኮ ተኛ ማለት ልክ እንደ ሬሳ ነው። በቃ ከተኛችሁ ተኛችሁ ነው። የተኛ ሰው ደግሞ ስሜት አይኖረውም። ወንድ ልጅ ደግሞ ታውቃላችሁ ስንት ነገር ያኔ ያሟሙቃችሁለት ምን ብላችሁ ስንት ነገር ተሳስማችሁ ስሜታችሁ ከተጋጋለ በኋላ ነው የወንድ ልጅ ማርሽ የሚነሳው። ይሄም አይካድ ሀቅ ነው። አሁን ዘምዘም እንደዚህ ያለች ምናምን ብላችሁ እንትን ትላላችሁ ታወሩ ይሆናል። እና እኔ ጉዳይ አይሰጠኝም፣ ሀቁን ከመናገር ወደኋላ አልልም። ስለዚህ የት እንኳን አይደለም የ15 ዓመት ህፃን ማለት እኮ ሽንት መሽኛው ራሱ እኮ አልጠነከረችም፣ ፊኛው ራሱ አልጠነከረችም እንኳን ሊያስወልድ እንኳን እንትን ሊል። እና ይሄ ሆን ተብሎ ተቀናብሮ ተዘጋጅተው ቻናላቸው የቀዘቀዘ ጊዜ ለ idea ለመነጋገሪያ ህዝቡ ወሬ ስለሚወድ በቃ ተነጋግረው ሆን ብሎ ተቀናይተው ያመጡት idea ነው እንጂ በፍጹም ከእውነት የራቀ ነው። ከእውነት የራቀ ነው ማለት ነው። ስለዚህ እንዴት ብሎ ነው እንዴት እንዲህ የወንድ ልጅ እቃ እንኳን ህፃን ልጅ ትንሽ ልጅ ትልቅ ሰው ራሱ ከተኛ ተኛ ነው። እስቲ አንድ ወንድ ልጅ ተኝቷል አይደለ? ዝም ብላችሁ ሂዱና ነካኩት። በቃ ከተኛ ተኛ ነው። ወንድ ልጅ ሲያስብበት ብቻ ነው እንጂ ሲተኛ እንደ ሬሳ ነው። በቃ ብታገላብጡትም አይገላበጥም። ሲቀጥል ደግሞ የ15 ዓመት ልጅ አያስረግዝም፣ ሊያስረግዝም አይችልም ሲጀመር ማለት ነው። እንደ ወላሂ እንደው ሳንፈልግ እኮ እኛንም ባለጌ እያረጋችሁ ነው። አይ ሚዲያ፣ የሚዲያ ሰው መሆን እኮ ተያይዞ ከባለጌው ጋር ባለጌ መሆን፣ ከጨዋ ጋር ጨዋ መሆን ነው የሚዲያ ነገር ማለት ነው። እና እኔ ራሱ ይሁን ፊቴን እንዴት እንዴት እንደማደርገው ተናድጃለሁ። ማወራው ሁሉ ጥፍትፍት ብሎኛል። Record እያረኩ ነው በነገራችን ላይ፣ በጣም ተናድጄ ማለት ነው። እና record እያረኩ ነው። ጫጫታ ነበረ ስቀርጽ እና ልጆች ቤት ነው አዲስ የሄድኩበት ስራ ላይ እናታችን ፎቅ ልጆቹ አሉና ጫጫታ አለ፣ ሙዚቃ አለ፣ የሆነ ቴሌቪዥን አለ ምናምን ኃይለኛ ጫጫታ ስላለ silent አድርጌው ነው record የማደርግላችሁ ክላሴ ስገባ እና ጭንቅላቴን ይዛለው ምናምን። እኔ አንዳንድ ጊዜ ራሴ ቪዲዮ ለራሴ ያስቀኛልና እና ውሸት ነው። ወንድ ልጅ እንኳን ወንድ ልጅ ሴት ልጅ ራሱ በ13 በ14 ብትደፈር አታረግዝም። የምታረግዝበት ጊዜ አላት ሴት ልጅ ራሱ ማለት ነው። ወንድ ልጅ ደግሞ ለማስረገዝ ቢያንስ 20፣ 22፣ 23 እስከ 25 ባለው ያስረግዛልና ውሸት ነው እያልኩ ነው። በእጄም በአይኔም በቅንድቤም ነው እኮ ማወራው። እና የሩታና የአብርሽ ደጋፊዎች ደግሞ ስነ ስርዓታችሁን ያዙ። ፍቅር አልደረሰችባችሁም፣ ትስራበት በቃ አለ አይደለ? ዝም ብዬ ሳያችሁ ዝም ብላችሁ በቃ እሷን መዘግዘግ፣ ስለ እሷን ማውራት፣ እንደዚህ ማለት በግድ አልቅሽ ነው። በግድ ያዢ ልቅ ላዙ ያዙኝ ልቀቁኝ፣ ሚዲያ ላይ ወጥተሽ ያዙ ልቀቁኝ በይ። ለምን ዝም አልሽ? በጣም ነው የሚያስጠላው የምር። እና እንደውም ጎበዝ ናት፣ ለሴቶች አርአያ የምትሆን። ወንድ ቢሄድ ወንድ ይመጣል፣ ሴትም ብትሄድ ሴት ይመጣል። አለቀ። ገባችሁ አይደለ? ወንድ ቢሄድ ወንድ ይመጣል፣ ሴትም ብትሄድ ሴት ትመጣለች። እና እንደውም ፍቅር ለእናንተ አርአያ ናት። ፍቅር ለእናንተ አስተማሪያችሁ ናት። ይሄ ማለት ምን ማለት ነው? በቃ ፍቅር በጣም ጎበዝ ጠንካራ ልጅ ናት። ምክንያቱም ጎበዝ ናት። በቃ የሆነ ጥሏትም ቢሄድ ምንም ቢል ምንም ቢል ያዙ ልቀቁኝ ያላለች፣ ያልተጎዳች፣ ቅናት ቢጤ ያነካካት ጎበዝ በራሷ idea የመጣች። አሁን ደግሞ ያንን ልጅ ትወደዋለች። አሁን አብሯት የሚሰራው ልጅ እንዴት እሱን ትጠይቀዋለች። እሱ ምንድን ነው አብረው እሱን ወዳ ነው ያኛውን እምቢ ያለችው ምናምን ብዙ ነገር ታወራላችሁ ያልተጻፈ ማለት ነው። እና በጣም ነው የሚያስጠላው። እና በጣም ነው የሚያስጠላው። ከድርጊታችሁ ተቆጠቡ ማለት ነው። እና ሞቆኝ የወላችሁ ልብሴ እንዴት እንዴት እንደማደርገው ሞቆኝ ማለት ነው። ኃይለኛ ሙቀት አለ ክላሴ ሙከይፍ የለምና ሙቆኛል። አዲስ ስራ ነው የሄድኩት ብያችኋለሁ። ስልኬም ግሏል እያልኩ ነው ማለት ነው። እና አዲስ ስራ ነው የሄድኩት። በነገራችን ላይ ሴትዮዋ ቁጭ ብላ በስልኳ አያይዛ ካሜራ ታያለች እና ልክ መጥባ ኩርሲ ያለኝ ስራ ጨርሼ ስልኬን ይዤ ቁጭ ስል ትጠራኛለች። እናንተ ስራ ስሰራ ምንም አትለኝም። ልክ ስራ ሰርቼ በቃ ጨርሼ አጣጥቤ ምናምን ቶሎ ጨራርሼ በቃ ወደ ስልኬ ወደ ዩቱቤ ለመግባት ምናምን እንትን ስል፣ እኔ በእርግጥ ቪዲዮ እዚህ ቤት አልሰራም። ድሮ የተሰሩትን በ silent በ editing ምናምን የበፊት የበፊት ቪዲዮ ነው የምፖስተው እንጂ እዚህ ቤት ከመጣሁ ብዙም እየለቀኩ አይደለም፣ ብዙም live እየገባውም አይደለም። እና ሰዓቴ ብቻ እንዳይቀንስ እና ትጠራኛለች እና ሙቀት ነው ሙቆኝ እያልኩ እያወራው ነው። ልብሴን እያራገብኩ ነው። ብዙዎቻችሁ ግን ዘምዘም ስታወሪ ታስቂናለሽ፣ አይንሽ፣ ነገር፣ ስራሽ፣ አስተያየትሽ ትሉኛላችሁ እና በጣም ነው የማመሰግነው። እንዲህ እንዲህ ያለባችሁ ተጠንቀቁ እያልኩ ነው። እና ለዛሬ የነበረኝ ይሄን ይመስላል። እንግዲህ አበረታቱኝ። Like፣ share፣ copy link፣ duet አድርጉት። እኔ ቪዲዮ ማንኛውም ቪዲዮ ብሰራ ብትሰሩበት copyright የለውም። መስራት ትችላላችሁ። ሀሳብ አስተያየታችሁን መስጠት ትችላላችሁ። ተያይዘን እንደግ ማለት ነው። አዳዲስ ነገር እያመጣን ሰው በውሸት በቃ የኢትዮጵያ ሕዝብ ኑሮ ሲመረው በቃ በቲክቶክ እና በዩቱብ ተጠምዷል ማለት ነው። እና ይሄን ይመስላል። ይሄ ነገር ውሸት ነው፣ ውሸት ነው። ሰዎቹ ሲጀመር ተይዘዋል። ሲጀመር ቪዲዮ እንዲያጠፉ ተደርገዋል። ቲክቶክ ላይ ገብታችሁ ማየት ትችላላችሁ። ቪዲዮ ሊያጠፉት ነው። እና እንዴት ብለው ሰው በዚህ ልክ እንደዚህ ራሱን እንደዚህ ያረኩ ብሎ ወጥቶ ይናገራል? ልጁ ያንተ አይደለም እንዴ? ሲቀጥል ደግሞ እንዴት ነው በ40 አመት ሴት ልጅ የምታረግዘው? በ40 አመት እኮ አታረግዝም። እና ሁሉም ውሸት ነው፣ ብዙ ውሸት አለበት። በዚህ ልክ ግን እንደዚህ ውሸት በዚህ ልክ የምር በጣም ያስጠላል፣ በጣም ማለት ነው። እና ውሸታችሁን በልክ አድርጉት እላችኋለሁ ውዶችዬ። ለቤቴ አዲስ የሆናችሁ በቅንነት ዘሙካን subscribe አድርጓት፣ አበረታቷት ስወዳችሁ ማለት ነው። እሺ እኔ እህቷ ነኝ፣ ያው እህቷ መንታ እህቷ ነኝ። ድምጻችን አንድ ነው አይደለ? በቃ እኔ መንታ እህቷ ነኝ። አበረታቷት፣ አግዟት፣ ከጎኗ ቁሙ። በቃ ትልቅ ሀገር ስትገባ ጥሩ ጥሩ ነገር ትሰራለች። ጎበዝ ናት፣ confidence አላት፣ ቆንጆ ናት። በዛውም ደግሞ ጥሩ ባልም ፈልጉላት፣ ጸባይ ያለው የሚንከባከባት፣ የሚወዳት፣ የሚያከብራት ጥሩ ባል ፈልጉላት። ሲቀጥል ደግሞ ምን ልላችሁ ነበረ ጠፋብኝ። እና ስትናደድ ደግሞ ይዋት፣ ስትናደድ ይዋትማ አይዘሙካ እሺ። ስትናደድም ይኸው እንደዚህ ነው የምትሆነው። ስትናደድም ያምርባታል፣ ስትቆጣም ያምርባታል። ሁሉ ነገር ድንቡሽቡሼ፣ ጠላቶችሽ ከእግርሽ በታች ይሆኑልሽ አቦ። እና ይሄን ይመስላላችኋል ውዶችዬ፣ ፈታ ዘና በሉልኝ፣ አበረታቱኝ። በዚህ ቪዲዮ ስንት like ልበላችሁ? ስንት ልበልልሽ ዘሙዬ? ስንት ልበልልሽ? አዎ እንደሱ እንደሱ ጎፍተድ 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 በይልኝ። አዎ እንደሱ አዎ፣ አሳያቸው አሳያቸው፣ ልክ ልካቸውን ንገሪያቸው። እነዚህ ቆማጣዎች። ልክ ነሽ ልክ ነሽ፣ በርችልኝ ማማዬ፣ የኔ ውደን ያላንቺ ማን አለኝ? ለወንድሜ ነው ምድርሽ የኔ ውድ። ኧረ ወያ እንዳይጠሩኝ ብቻ ላይ ያለችዋ ሴትዮዋ ወረደች እና ውሸት ነው እነዚህ የሚያወሩት ሁሉ ውሸት ነው። ኢትዮጵያ ዩቱበሮች ውሸት ነው የሚያወሩት። መሯቸዋል። ኑሮ ውድነት አሳብዷቸዋል። በዩቱብ ዶላር ስለሚዛቅ እናንተም ውሸት ውሸቱን ነው የምትወዱት። ኸይር ኸይሩን share አታረጉ፣ duet አታረጉ፣ ስሩብን ብትባሉ አሰሩ። አሁን ለየት ያለ ነገር ወይ በራቆት ወይ የሆነ ነገር ብንመጣ መነጋገሪያ ነው የምታደርጉን ማለት ነው። ይሄን ነው የምትፈልጉት እናንተና ገንዘብ ለማግኘት አንዷ የሆነ ነገር ብዬ በውስጥ ስመክራት ገንዘብ ለማግኘት ምንስ ብንሰራ አላለችኝ። Guys እንደው ሰው አብዷል። ኑሮ ውድነት ሊገላቸው ነው፣ ሊያብዱ ደርሰዋል። እና ኢትዮጵያ ድንጋይ የሚያሞቁላ እናንተ በኢትዮጵያ ደህና ብር ታገኛላችሁ አይደለ? በወር 200 300 ሺህ ትሰጡታላችሁ፣ idea ውን ትነግሩታላችሁ። خلاص አብሮ ከእናንተ ጋር idea mood እንትን ድራማ ድራማ ይጫወታል ማለት ነው። እንደዚህ ይሰግድላችኋል እያልኩ ነው። ብር ብቻ ስጡት እያልኩ ነው። ተመልከቱ፣ ተናድጄ ነው እኮ የማወራው። እና ብር ብቻ ስጡት ውዶችዬ። እና ግን በዚህ ልክ ውሸት የምር በጣም ያስጠላል። ይህች በጣም ነው የሚያስጠላው ውሸት በዚህ ልክ ማለት ነው። እና ወዳችኋለሁ። እናንተ ግን ለምንድን ነው like ማታደርጉኝ፣ subscribe ማታረጉኝ፣ ማታበረታቱኝ ለምንድን ነው? እና ፍቅርዬም ይሄን ቪዲዮ የምታዩ ከሆነ ወድሻለሁ፣ በርችልኝ፣ ጠንክሪልኝ፣ የኔ ምርጥ፣ የኔ ጠንካራ፣ ለሴቶች አርአያ የምትሆኚ። ወንድ ቢሄድ ወንድ ይመጣል። ወደዛ ለወንድ ማልቀስ አያስፈልግም። አንድ ቀን ሁለት ቀን ሊከፋሽ ይችላል። ብዙ ነገር ያሳለፍሽው ሰው ግን ከዛ በኋላ ትረሺዋለሽ። خلاص ወንድ ሲሄድ ወንድ ይመጣል። ራስን ማጠንከር፣ ለማንኛውም ነገር ከመፈጠሩ በፊት ጥንቃቄ ማድረግ፣ አንድ ነገር ከተፈጠረ በኋላ ደግሞ ትዕግስት ማድረግ ነው የሚያስፈልገው እንጂ ሚዲያ ላይ ወጥቶ ያዙ ልቀቁኝ ምናምን ይሄ ጥሩ አይደለም። ያታብዳላችሁ እና ጥሩ አይደለም ውዶች፣ አበረታቱኝ፣ like ም አድርጉኝ፣ subscribe ም አድርጉኝ። ቢያንስ እስከ አረፋ ድረስ 5,000 እፈልጋለሁ። 5,000 አስገቡኝ። ብዙዎቻችሁ ደግሞ እንደምትወዱኝ፣ እንደምታደንቁኝ፣ ስራዬን እንደምትወዱልኝ፣ በቃ ያኔ ሀገርም ብገባ ጥሩ ጥሩ ነገር ለእናንተ እንደማቀርብ በእኔ ላይ ተስፋ እንዳላችሁ ብዙ የምትነግሩኝ ልጆች አላችሁ። እጅግ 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 በጣም ነው የማመሰግነው ውዶችዬ። አሁንም እንደዚህ ካበረታታችሁኝ በጣም ጥሩ ጥሩ ነገሮችን ሰውን ሳነካ በመጠኑ ጥብጥብ እያረኩኝ ይዤላችሁ ከተፍላለሁ። ከእናንተ የሚጠበቀው ማበረታታት ነው። አሳድጉኝ። እኛ የአረብ ገረዶች ስንቱን አሳድገን ነው እኛ እንዲህ ሆነን የቀረነው ማለት ነው። አበረታቱኝ፣ አግዙኝ፣ አሳድጉኝ። ወዳችኋለሁ። ሰላማችሁ ብዝት ይበል። ጨርሽ እንጂ ዘሙዬ ብዝት ትርፍርፍርፍርፍ ይበልልኝ። ይህንን ቪዲዮ ስትጀምሩ ስትገቡ በ share በ like ግቡ እና ፍቅርም ወድሻለሁ፣ በርችልኝ፣ እኔ ጠንካራ እህት ለማለት እወዳለሁኝ። ሌላ ደግሞ ምን ነበረ? ምን ነበር ጠፋብኝ። እናንተ ወሬ ጠፋብኝ። ሴትዮዋ ስትመጣብኝ ወሬ ጠፋብኝ። እና እነዚህ ላይ የሰራችሁ ልጆች በሙሉ ድምጽ ካለ አጥፍታችሁ duet አድርጉ። ድምፁን silent አድርጉት። በተለይ ህፃን ልጅ 18 ዓመት ያልሞላው ህፃን ዩቱብ አይፈቅድም። እኔም ለ thumbnail ኡም ራሱ እየፈራው ነው እና ጥንቃቄ አድርጉ። ውሸት ነው እላችኋለሁ ውዶችዬ፣ ውሸት ነው።
እላችኋለሁ ውዶችዬ። ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። እና እኛ እኮ ምስኪኖች ነን። ካለቀሰው ማልቀስ፣ ካበደው ማበድ፣ ከተቸገረው መርዳት። የእኛስ መጨረሻ እንዴት እንሆን ይሆን? እንደው አላህ ይጠብቀን ወላሂ። እኛንም ባወጣንበት አላህ ይተካልን፣ ኸይሩን ይምረጥልን። እና ሰው በሀገሩ ቁጭ ብሎ እኛ አሁን እዚህ ስንት ስራ እየሰራን ነው። ከመዳም ስራ ጋር፣ ከመዳም ጩኸት ጋር፣ ከልጆች ጋር ስንት ነገር ሆነን ነው መጨረሻ ላይ ደግሞ ስራ የምንሰራው ማለት ነው። እና በዚሁ እሰናበታችኋለሁ። ለቪዲዮ ርዝመት ይቅርታ ጠይቃለሁ። Bye bye።